ብዙ ነገር ቢላችሁም እግዚአብሔር ከእናንተ ጋር ነው። የምታልፉበት ጎዳና ቢከብዳችሁም እግዚአብሔር ከእናንተ ጋር ነው። የኔ የምትሉ ሰው በቁርጥ ቀን ላይደርስላችሁ ይችላል። አብሯችሁ ላይቆም ይችላል። የክብር ጌታ ግን አብሯችሁ ይሆናል። እናትህ ባስፈለገች ጊዜ አብራ ላትሆን ትችላል። አባትህ ባስፈለገ ጊዜ አብሮ ላይሆን ይችላል። ባልሽ ባስፈለገ ጊዜ አብሮሽ ላይሆን ይችላል። ሚስትህ ባስፈለገች ጊዜ አብራ ላትሆን ትችላል። የኔ የምትለው ሰው አብሮ ላይሆን ይችላል። ጌታ ግን ሁል ጊዜ። አንድ ሰው ጮኾ እግዚአብሔር ከኔ ጋር ነው ይበል እስቲ።
እግዚአብሔር ከኔ ጋር ነው።
እግዚአብሔር ሁል ጊዜ ምን እንድናደርግ ይፈልጋል ብላችሁ ጻፉ። እግዚአብሔር ሁል ጊዜ ምን እንድናደርግ ይፈልጋል? ልጆቹ አድርግልን ብቻም ሳይሆን እኛም እንድናደርግ የሚፈልገው ነገር አለ። እስቲ አንድ ሰው እንደዚህ በሉት፣ አጠገባችሁ ያለውን ሰው እግዚአብሔር አምላክ በሉት እስቲ።
እግዚአብሔር አምላክ
ሁል ጊዜ እንድታደርግ የሚፈልገው ነገር አለ በሉት እስቲ።
ሁልጊዜ እንድታደርግ የሚፈልገው ነገር አለ።
አሜን አሜን። ጻፉ እስቲ ቶሎ ቶሎ ላጽፋችሁ። የመጀመሪያው ነገር እግዚአብሔር ሁል ጊዜ እንድናደርግም እንድናውቅ የሚፈልገው እርሱ ከኛ ጋር እንዳለ እንድናውቅ ይፈልጋል። ማቴዎስ ወንጌል ምዕራፍ 28 ቁጥር 20 እግዚአብሔር ልጆቹ እግዚአብሔር ከኔ ጋር ነው ብለው እርግጠኛ ሆነው እንዲናገሩለት ይፈልጋል። ምክንያቱም እሱ ከኛ ጋር ስለሆነ። እንደዚህ በሉት አጠገባችሁ ያለውን ሰው፣ በማንኛውም አይነት ሁኔታ ውስጥ ብታልፍ በሉት እስቲ።
ማንኛውም አይነት ሁኔታ ውስጥ ብታልፍ
እግዚአብሔር ካንተ ጋር ነው በሉት እስቲ።
እግዚአብሔር ካንተ ጋር ነው።
ብዙዎቻችሁ አሁን ያላችሁበት ሁኔታ፣ የምታልፉበት መንገድ እንኳን አይደለም እግዚአብሔር ምንም አይነት ነገር ከእናንተ ጋር የሌለ እስኪመስላችሁ ነው የሚሰማችሁ። ነገር ግን ዛሬ መልእክት አለኝ። እግዚአብሔር ከእናንተ ጋር ነው ያለው። ንገሩት እስቲ፣ እግዚአብሔር ከኔ ጋር ነው ያለው በሉት እስቲ። ዛሬ አንዳንዶቻችሁ እየሰበኩ እየተማራችሁ አብሮነቱን feel ታደርጋላችሁ። መገኘቱ ይሰማችኋል። ህልውናው ይታወቃችኋል። ለውስጣችሁ የሚመሰክር መንፈስ በውስጣችሁ ይፈሳል። ጩሁና እግዚአብሔር ከኔ ጋር ነው በሉ እስቲ።
እግዚአብሔር ከኔ ጋር ነው።
ማቴዎስ ወንጌል 28 ቁጥር 20 እነሆ እኔ አለ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። አልፎ አልፎ አይል፣ የሆነ የሆነ ጊዜ አይል፣ ሁል ጊዜ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። አይናችሁን ጨፍኑና እጃችሁን ከፍ አድርጋችሁ እግዚአብሔር ሆይ በሉት እስቲ።
እግዚአብሔር ሆይ
አንተ እኮ ከኔ ጋር ነህ በሉት እስቲ።
አንተ እኮ ከኔ ጋር ነህ።
በአስቸጋሪ ሁኔታ ውስጥም ባልፍ
በአስቸጋሪ ሁኔታ ውስጥም ባልፍ አንተ ከኔ ጋር ነህ።
አንተ ከኔ ጋር ነህ። አባት ሆይ ዛሬ እጸልያለሁ። ከፍ አድርጉ እጆቻችሁ። ያንተ አብሮነት ለየት ባለ መልኩ ባልለመዱት መልኩ ይሰማቸው፣ ይሰማቸው፣ ይሰማቸው።
አሜን። አሜን። አሜን።
ከሙቀት ያለፈ፣ ከጋጋታ ያለፈ፣ ከጫጫታ ያለፈ፣ ከግርግር ያለፈ ያንተ አብሮነት በኢየሱስ ስም ይሰማቸው። በኢየሱስ ክርስቶስ ስም ይሰማቸው።
አሜን።
በኢየሱስ ክርስቶስ ስም ይሰማቸው። በኢየሱስ ክርስቶስ ስም ይሰማቸው።
አሜን።
በኢየሱስ ክርስቶስ ስም ይሰማቸው።
አሜን።
በኢየሱስ ክርስቶስ ስም ይሰማቸው። እግዚአብሔር ከኔ ጋር ነው በሉ።
እግዚአብሔር ከኔ ጋር ነው።
ይህንን ሁል ጊዜ እንድታውቁ እግዚአብሔር ይፈልጋል። እርሱ ከኛ ጋር እንዳለ። በጣም ይሄ ብዙ ክርስቲያኖች ይሄ ነገር ዘንግተውታል። እግዚአብሔር አብሯቸው አብሯቸው ያለ የሚመስላቸው church church ብቻ ነው። እግዚአብሔር እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነው። ጌታ የመጨረሻ ሲሰናበት፣ ጌታ የምድር ቆይታውን የመጨረሻ ጨርሶ ለወዳጆቹ ለሐዋርያት የሚቀጥለውን ተልእኮ ሲሰጣቸው ወደ አባቱ እቅፍ በክብር ሲያርግ እኔ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ። እውነት ለማውራት በጣም ጥቂት ክርስቲያኖች ናቸው እግዚአብሔር አብሯቸው እንዳለ የሚያውቁት። በጣም ጥቂት አገልጋዮች ናቸው እግዚአብሔር አብሯቸው እንዳለ የሚያውቁት። ከምንም ነገር በላይ እሱ አብሮን እንዳለ ሁል ጊዜ ከእንቅልፍ እንደሚነቃ ሰው እየባነንን ከኔ ጋር ነው እንድትሉ ይፈልጋል። እግዚአብሔር ከኔ ጋር ነው በሉ እስቲ። ድገሙ እስቲ።
እግዚአብሔር ከኔ ጋር ነው።
ድገሙ እስቲ በኃይል።
እግዚአብሔር ከኔ ጋር ነው።
ድገሙ በኃይል እስቲ።
እግዚአብሔር ከኔ ጋር ነው።
ድገሙ በኃይል እስቲ።
እግዚአብሔር ከኔ ጋር ነው።
ድገሙ በኃይል እስቲ።
እግዚአብሔር ከኔ ጋር ነው።
ሰይጣን ስማ በሉ እስቲ።
ሰይጣን ስማ፣
አንቺ ምድር ስሚ በሉ እስቲ።
አንቺ ምድር ስሚ።
ብራካዲና ቮራ ሳባላካቲ ላባራባያ። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው።
አሜን።
ሁል ጊዜ እግዚአብሔር ይህንን እንድናውቅ ይፈልጋል። እሱ ከኛ ጋር እንዳለ። ሁለተኛ እኛ ከእርሱ ጋር እንዳለን እንድናውቅ ይፈልጋል። ሁለተኛው እግዚአብሔር ብቻም ሳይሆን አንተ ራሱ ከእርሱ ጋር እንዳለ። የሉቃስ ወንጌል ምዕራፍ 15 ቁጥር 31። አጠገባችሁ ላለ ለሶስት ሰው እግዚአብሔር ካንተ ጋር ነው፣ አንተም ከእርሱ ጋር ነህ በሉት እስቲ።
እግዚአብሔር ካንተ ጋር ነው፣ አንተም ከእርሱ ጋር
ንገሩት በደንብ፣ ንገሩት በደንብ እስቲ።
እግዚአብሔር ካንተ ጋር ነው፣ አንተም ከእርሱ ጋር ነህ።
እግዚአብሔርም ከእናንተ ጋር ነው፣ እናንተም ከእርሱ ጋር ናችሁ። የሚገርም ነው። እግዚአብሔር ከእርሱ ጋር እንዳለን እንድናውቅ ይፈልጋል። ሉቃስ 15 ቁጥር 31 ላይ ምን ይላል?
እርሱ ግን ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ፣
እርሱ ግን ልጄ ሆይ አንተ ሁል ጊዜ ከኔ ጋር ነህ፣
ለእኔም የሆነ ሁሉ የአንተ ነው።
የኔ የሆነ ሁሉ ያንተ ነው። አረ አንድ ሰው ጮሆ እኔ ከእግዚአብሔር ጋር ነኝ ይበል እስቲ።
እኔ ከእግዚአብሔር ጋር ነኝ።
የሚገርማችሁ ነገር ከአባቱ ጋር ሆኖ አንድ ቀን ከአባቱ ጋር እንዳለ አያውቅም ነበረ። የአባቱ የእርሱ እንደሆነ አያውቅም። ዛሬ አይናችሁ ይከፈት በኢየሱስ።
አሜን።
ልጄ ሆይ አንተ ሁል ጊዜ እኮ ከኔ ጋር ነህ። የኔ የሆነ ሁሉ የማን ነው? ይሄ ለምን ጠፋክ? ይሄ ለምን አሁን ከብዙ ክርስቲያኖች የተሰወረው ይሄ ነው። የኮበለለው ልጅ ሲመጣ ለኮበለለው ልጅ የተደረገው ነገር ሁሉ ለታላቁ አናደደው፣ አበሳጨው፣ ቅናት ውስጡ ገባ። ለምን ተደረገለት አለ። አባቱ እንደዚህ ልጄ ሆይ አንተ እኮ ከኔ ጋር ነህ፣ የኔ የሆነ ሁሉ የማን ነው? ሁል ጊዜ እስቲ ሁል ጊዜ በሉ እስቲ።
ሁልጊዜ።
እግዚአብሔር ሁል ጊዜ ይህንን እንድናውቅ ይፈልጋል። እኔ ሁል ጊዜ እስከ ዓለም ፍጻሜ ድረስ ከማን ጋር ነኝ? ከእናንተ ጋር። ልጄ ሆይ ሁል ጊዜ አንተ ከማን ጋር ነህ? ከኔ ጋር። ብቻችሁን መራመድ የምታቆሙ ሰዎች አላችሁ።
አሜን።
ብቻችሁን መኖር የምታቆሙ ሰዎች አላችሁ።
አሜን።
ሰማይ ከእናንተ ጋር አብሮ ይሆናል።
አሜን።
እናንተ ከሰማይ ጋር አብራችሁ ትሆናል። አጠገባችሁ ያለውን ሰው ያዙትና አይኑን፣ ጥቁር አይኑን እያያችሁ እግዚአብሔር ከኔ ጋር ነው በሉት እስቲ።
እግዚአብሔር ከኔ ጋር ነው።
እኔም ከእግዚአብሔር ጋር ነኝ በሉ እስቲ።
እኔም ከእግዚአብሔር ጋር ነኝ።
ብቻዬን አይደለሁም በሉ እስቲ።
ብቻዬን አይደለሁም።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ብቻችሁን አይደላችሁ።
ያማሳካታ ባህዲ
አምላኬ ብላችሁ የተከተላችሁት አምላክ፣ ሕይወታችሁን አሳልፋችሁ የሰጣችሁት አምላክ፣ ያ አምላክ ከእናንተ ጋር አብሮ አለ።
አሜን።
እስቲ አንድ ሰው ጮሆ እግዚአብሔር ከኔ ጋር ነው ይበል እስቲ።
እግዚአብሔር ከኔ ጋር ነው።
እኔ ከእርሱ ጋር ነኝ በሉ እስቲ።
እኔ ከእርሱ ጋር ነኝ።
የሚያምን አሜን ሲል ይሁንለት።
አሜን።
አንድ ጊዜ አስታውሳለሁ፣ ወደ ሞያሌ አካባቢ የምታስታውሱ ትኖራላችሁ። የእርስ በርስ ጦርነት ተነስቶ በጣም ብዙ ሰው የሞተበት ጊዜ ነበረና ለወንጌል ስርጭት ወደዛ አካባቢ ነበረ የሄድነው። ከኔ ጋር አብረው የነበሩ ሰዎች ነበሩ። የማየው ነገር ከተማው ላይ ያለው atmosphere ሁሉ ያስፈራል፣ በጣም ይከብዳል። ጠቅላይ ሚኒስትር መለስ ዜናዊ የሞተ ጊዜ ማለት ነው። ከመሞቱ ከሳምንት በፊት አየሩ ሁሉ ክብድ ብሎ ነበር። ያኔ ካስታወሳችሁ፣ ያ የነበርንበት ከተማ ደግሞ ጭልምልም ብሎ ማለት ተፈታተነኝ፣ ነፍሴ ስጋዬ ፈተነኝ። በቃ ቢቀርብህስ ይለኛል። በቃ ወንጌል እንደሆነ ሌላ ጊዜ ትሰራለህ ይላል። መጨረሻ ላይ ብለው ብለው ታግዬ ታግዬ ሲያቅተኝ ለመጨረሻ ለመጨረሻ ጊዜ ለምን ድምፃቸውን አልሰማም የምወዳቸው ጋር ብዬ የመጀመሪያ እናቴ ጋር ደወልኩ። አገኘኋት፣ ዝም ብዬ አወራኋት። ያኔ እጮኛሞች ነበርን። ለሊዱም ደወልኩ፣ ለአባቴም ደወልኩ፣ ለምወዳቸው ሰዎች ሁሉ ደወልኩ እና አንዳንዱን በቃ ድጋሚ ላንገናኝ ስለምንችል ደህና ሁኑ አልኩኝ።
በዚህ ደረጃ ፈተነኝ ማለት ነው። ከዛ በኋላ ሌሊት እንደ ጠዋት ልንወጣ ሌሊት በጣም ሙቀት ስለነበረ ሀገሩ የሆነች ክፍል ላይ ጥግ ላይ ሆኜ አንድ ሰው በጣም ፊቱ ያበራል ቆሞ እንደዚህ አለኝ፣ ገና በአንተ የምሰራው ብዙ ስራ አለ እኮ፣ ብዙ እንደምሰራ አልነገርኩህም እንዴ አለኝ። ስለምን ትፈራለህ? እኔ እኮ ከአንተ ጋር ነኝ አለኝ። ከዚህ ከምታየው እሳት ሁሉ በድል አወጣሃለሁ አለኝ።
አሜን።
ወገኖቼ ልክ ያን ድምፅ ስሰማ ምን እንደገባብኝ አላውቅም። ከእግር ጥፍሬ እስከ አናቴ ድረስ ነዘረኝ። ሃሌሉያ!
አሜን።
ድፍረት ድፍረት ተሰማኝ። ኃይል በኢየሱስ ስም ይሄ መንፈስ
አሜን።
የሆነ confidence ተሰማኝ። ከዛ በኋላ በጣም ራሴን መቆጣጠር አቅቶኝ ስለነበረ ተደፍቼ አለቀስኩ። ጌታ ሆይ ማረኝ፣ ይቅር በለኝ። ገና ለካ ብዙ ስራ እሰራለሁ። እኔ ምሞት ነው የመሰለ፣ በቃ ከሞት ካይቀር የመጨረሻ ስራዬ ልስራ እንጂ እንዲህ ፈርቼማ ጌታ ብሎ መጥቼ እንዴት እመለሳለሁ? ከዛ በኋላ ልክ ከተማው ስንወጣ ጁማ ነው የሚባለው፣ ሀርብ ነው። ልክ ከመስጊዱ አጠገብ ግር ብሎ ይወጣል። ነፍሴ ስጋዬ ተው ተው ይላል። መንፈሴ ደግሞ እግዚአብሔር ካንተ ጋር ነው። ብቻ ምን እንደነካኝ አላውቅም። ድንገት ኢየሱስ ብዬ ስሰብክ አጠገቤ የነበሩ በሙሉ ተበታትነው ሄዱ። ሰዎች እኮ ነው ከኔ ጋር ሊሰብኩ ሄዱ በሙሉ። በነገራችን ላይ ኢየሱስ ትዝ አለኝ ጴጥሮስ ተለይቶ ሲሄድ። ከዛ የሚገርማችሁ ነገር ምን ቢሆን ጥሩ ነው? ከኔ ጋር አብረው ሊሰብኩ የነበሩ አገልጋዮች አናቀውም አሉ። መጥተው የፌዴራል መዓት ወረደ ነው የምላቸው። ከዛ ከከተማው መውጫ እስከ ጋምቦ ወደ ኬንያ መግቢያ ድረስ እሰብካለሁ፣ እሰብካለሁ፣ እሰብካለሁ። ሰው ሁሉ ይከተል። አንዳንዱ ጩቤ ይዞ ወጋለሁ ይለኝ፣ ውጋኝ ይለዋል፣ አይወጋኝም። አቱቫር ማታ የሆነ ድምፅ ሰምቻለሁ። አንዳንዱ ይመጣና ምናምን ይለኛል፣ አይነካኝም። ምንድን ነው ዛሬ የሆነው እላለሁ። እሰብካለሁ፣ እሰብካለሁ። መጨረሻ ልክ የጋምቦ ምናምን የሚባልበት ቦታ ላይ ሁለት V8 መኪና ውስጥ ኮማንደሮች፣ ባለስልጣኖች፣ እንደገና ደግሞ ይሄ በመኪና የሞሉ ፓትሮሎች በብዛት። መጀመሪያ ለካ ከኔ ጋር የነበሩት የተከተሉኝ የነበሩት ፌዴራሎች ሰው ስለነበረ ሰው ችግር ይፈጥራል ብለው ሰውን ፈሩ። ሰው ደግሞ እንዳይመታኝ ፌዴራሎችም ፈሩ። ምናልባት ቀጥሮ ነው ብለው ሁለት ነገር ሆነ ማለት። ፌዴራሎቹ እንዳይነኩኝ ህዝቡ ስለነበረ ህዝቡ እየተከተለኝ ነው። ህዝቡን ፈሩ። ህዝቡ ደግሞ ከነሱ ጋር ነው ብለው እነሱን ፈሩ። በአጭር ቃል ህዝብና ፌዴራል guard ሆኖኝ ልክ መጨረሻው ላይ ስደርስ እነዛ መጡና በሁለቱም ኮማንደሮች ሽጉጥ ቀቀቀቀ አድርገው እንዳትንቀሳቀስ በዛ። እኔ እኮ ምንም እኮ የያዝኩት ነገር የለም፣ የያዝኩት Bible ነው አልኳቸው። ከዛ በኋላ ከኪሴ ውስጥ ቶሎ ምናምን ከቦርሳዬ ውስጥ አወጡ። ያኔ wallet ኤ ውስጥ ያለው ብር ሳይሆን ወረቀት ነው፣ ስብከት ትምህርት ምናምን። ከዛ በኋላ ሃሌሉያ፣ ያኔ እንደ ዶላር እንደ ዩሮ እንደ ምናምን አሜን አሜን አወጡና ይሄ የምን password ነው አሉ። ሮሜ ወይ ቆሮንቶስ የሚለውን እኔ አልገባኝም። የምን password? የምንም password የለም። ማን የላካለኝ? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እሱ ነው የላከኝ። ሃሌሉያ።
አሜን።
ማን ነው ፍቃድ የሰጣለኝ? ማቴዎስን አወጣውለት። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ምክንያቱም የሚገርማችሁ እያወሩኝ ማታ ያየሁት ራእይ ትዝ አለኝ። ያ ጌታ ከኔ ጋር እንዳለ ትዝ አለኝ። አንድ ሰው እግዚአብሔር ከኔ ጋር ነው ይበል እስቲ።
እግዚአብሔር ከኔ ጋር ነው።
እኔም ከእርሱ ጋር ነኝ በሉ እስቲ።
እኔም ከእሱ ጋር ነኝ።
ቁጭ በሉ። ምን እንደው እግዚአብሔር ምስክሬ፣ አንደበቴ ተቀየረ፣ ድፍረቴ ተቀየረ። ካፌ የሚወጣ ሁሉ እኔን ራሱ ያስፈራኛል። በማታስቡበት ሁኔታ አብሮ ከእናንተ ጋር ይገለጣል። ስጩና እግዚአብሔር ከኔ ጋር ነው በሉ እስቲ።
እግዚአብሔር ከኔ ጋር ነው።
እኔ ብቻዬን አይደለሁም በሉ እስቲ።
እኔ ብቻዬን አይደለሁም።
እኔም ከሱ ጋር ነኝ በሉ እስቲ።
እኔም ከእሱ ጋር ነኝ።
ይገርማችኋል። እንደዛ ሆኖ እየተጮኸ ጫኑኝ። የተወሰነ ድብደባ ደረሰብኝ። መኪናው ላይ ጫኑኝ። ከመኪናው ፌዴራሎች ከሚቀመጡት ከዋናው ከፓትሮሉ አውርዱት አሉ። ሊያመልጥ ይችላል። ወዴት? እኔ ክንፍ የለኝ፣ አልበር፣ ቀልጬ አልጠፋም። ፀሐዩ ስለ ጎዳኝ ጌታ ሊከላከልልኝ ገቢና ውስጥ አስገቡኝ። ቆይ ቆይ ቆይ፣ እንደዚህ አልኳቸው። አንዱ ኮማንደር በዚህ ጋር፣ አንዱ ኮማንደር፣ እኔ መሀል ላይ፣ ሁለቱም ሽጉጥ በዚህ ጋርና በዚህ ጋር አድርገዋል። እኔ ግን ያልገባኝ አልኳቸው፣ ወዴት ሄዳለሁ አልኳቸው። ሽጉጥ ያዙ እነሱ፣ የሚፈሩት እነሱ። አንተ ንገረው፣ ገፋ አድርገውና እግዚአብሔር ካንተ ጋር ነው በለው እስቲ።
እግዚአብሔር ካንተ ጋር ነው።
እኔም ከእግዚአብሔር ጋር ነኝ በለው እስቲ።
እኔም ከእግዚአብሔር ጋር ነኝ።
ከዚህ ማታ ጀምሮ ማዚን ታካባሪያ አንዳንዶቻችሁ በድፍረት መናገር ትጀምራላችሁ። እግዚአብሔር ከኔ ጋር ነው ማለት ትጀምራላችሁ። እስቲ አንድ ሰው እግዚአብሔር ከኔ ጋር ነው ይበል እስቲ።
እግዚአብሔር ከኔ ጋር ነው።
እነ ፓስተር ጸጋ ያኔ ታውቃላችሁ የሰውነቴን ክብደት ተነግሯቸው እየተጸለየ ነበር በጉባኤ፣ ለኔ በጣም እየተጸለየ ነበረ። ለጴጥሮስም ጥብቅ ጸሎት ይደረግ ምናምን ተብሎ የለ ቃሉ ይጸለይ ነበረ። የነበርኩበት ሁኔታ አንድ ዘማሪ አብሮን ነበር። በጣም የገረመኝ ነገር በቆመበት ሽንቱን እላዩ ላይ ለቀቀ። አንዴ መጥቶ ቷ ሲያደርገው ሻ ታውቀዋለህ ወይ? አላውቀውም። ከኔ እግር ቁጭ ብለው ስንት ወንጌል የተማሩ ልጆች ዷ ሲያደርጓቸው ሶስት ልጆች አይኔ እያየ እያየው እንዲህ እየሰበኩ አብረው አብረው ከኔ ጋር ያሉ ልክ እንደናንተ ልጆቼ ትራክቱን ወርውረው አንዱ አንጀቴን በላኝ እየሰበኩ ትራክቱን ወርውረው እስር ቤት አስገቡኝ። ብዙ ነገር ተፈጠረ። የሆነ የሆነ ነገር ለማድረግ ተሞከረ። የሚገርማችሁ ነገር አንድ ሰው በሀዲየኛ ሲያወራ ሰማሁ። እኔም በሀዲየኛ አወራው። እንዴ ትችላለህ አለ። አዎ አለ። አንዱ በወላይትኛ ሲያወራ ሰው በወላይትኛ አወራው። ምክንያቱም በብዛት ዕብራውያን መሆናቸውን አውቆ ጳውሎስ በዕብራውያን ተናገረ፣ በዕብራይስጥ። ከዛ እንትን የሚገርም ነው ታውቃላችሁ። እዛም አወራው እዚህ ጋር ድብልቅልቅ አለ ማለት ነው። የሚገርማችሁ ነገር እንደ ወጣ አድርጋችሁ ልቀቁልንና እንግደለው ብለው ውጭ የነበሩ ሰዎች ኋላ ነው የነገሩኝ። እኚህ የህግ ባለሙያዎች ልቀቁልን እንግደለው ብለው ቋንቋቸው እርስ በርስ ተደበላልቆ መጨረሻ ላይ አሁን እኛ በምናደርገው መንገድ ነው የምትወጣው ነው። የሚገርማችሁ ነገር አውቀው እኔ የገባው አስመስለው፣ ጎበዞች ናቸው እኮ የህግ ባለሙያዎች፣ አስገብቶ መኪናውን በሆነ በኩል አወጡኝ። መኪናው ብቻው ሄደ። ሰው መኪና ውስጥ ያለው መስሎት ግር ብሎ ሄደ። እኔም በሌላ መኪና አወጡኝ። ምን ማለት ነው? የተሰጠኝን ተልእኮ ጨርሼ ይኸው ዛሬ ፊታችሁ ላይ ያለው። አንድ ሰው ሁለት እጆቹን ከፍ ያርግና እግዚአብሔር ከኔ ጋር ነው ይበሉ እስቲ።
እግዚአብሔር ከኔ ጋር ነው።
እኔም ከእግዚአብሔር ጋር ነኝ በሉ እስቲ።
እኔም ከእግዚአብሔር ጋር ነኝ።
ብዙ ሌሊቶችን እግዚአብሔር እንደዚህ አሳልፎኛል። ብዙዎቻችሁን እንደዚህ ያሻግራችኋል፣ እንደዚህ ያሳልፋችኋል።
አሜን። አሜን።
ንገሩት፣ ሁል ጊዜ በሉት እስቲ።
ሁልጊዜ።
እግዚአብሔር ካንተ ጋር ነው።
እግዚአብሔር ካንተ ጋር።
ሁል ጊዜ በሉት እስቲ።
ሁልጊዜ።
አንተም ከእርሱ ጋር ሁን በሉት እስቲ።
አንተም ከእሱ ጋር ሁን።
ሶስተኛ ጻፉ። ሁል ጊዜ ጌታን እንድናየው ይፈልጋል። የሐዋርያት ሥራ ምዕራፍ 2 ቁጥር 25። ሁል ጊዜ ጌታን እንድናየው ጌታ ይፈልጋል። እግዚአብሔር ሰው በእናንተ ላይ ተነብያለሁ። አይኖቻችሁ ከሰው ላይ ተነስተው እግዚአብሔር ላይ ይሆናሉ።
አሜን።
ተነብያለሁ። ከፍ አድርጉ ሁለት እጆቻችሁ። የእምነታችሁ ጀማሪ የሆነው፣ የእምነታችሁ ፈጻሚ የሆነው የክብርን ጌታ ኢየሱስን እያያችሁ ትሄዳላችሁ።
አሜን።
እስቲ ጌታን ብቻ አየዋለሁ በሉ እስቲ።
ጌታን ብቻ አየዋለሁ።
ዛሬ ማታ ከፍ አድርጎ አይኖቻችሁን ከሐዋርያት፣ ከነቢያት፣ ከፓስተሮች፣ ከቤተ ክርስቲያን መሪዎች፣ አይኖቻችሁን ከአገልጋዮች ላይ፣ አይኖቻችሁን ከቤተሰባችሁ ላይ፣ አይኖቻችሁን አለኝ ከምትሉት ነገር ላይ አንስታችሁ አይናችሁን የእምነታችሁ ጀማሪና ፈጻሚ የሆነው ኢየሱስ ላይ ታደርጋላችሁ።
አሜን።
ጌታ ሆይ በሉ እስቲ።
ጌታ ሆይ፣
አይኖቼ ባንተ ላይ ናቸው በሉ እስቲ።
አይኖቼ ባንተ ላይ ናቸው።
ዘወትር አንተን ብቻ አያለሁ በሉ እስቲ።
ዘወትር አንተን ብቻ አያለሁ።
ቀንና ማታ አንተን ብቻ አያለሁ በሉ እስቲ።
ቀንና ማታ አንተን ብቻ አያለሁ።
እመኑኝ፣ አይናችሁ ኢየሱስ ላይ ከሆነ በክርስትናችሁ fail አታረጉም።
አይናችሁ ኢየሱስ ላይ ከሆነ በአገልግሎት fail አታደርጉም።
አሜን።
መንገድ ላይ አትቆሙም።
አሜን።
ጨርሷልና እሱን በማየት ትጨርሳላችሁ።
አሜን።
የሐዋርያት ሥራ 2:25 ላይ ምን ይላል?
ዳዊት ስለ እርሱ እንዲህ ይላልና፣ ጌታን ሁልጊዜ በፊቴ አየሁት።
እሺ። ጌታን ሁል ጊዜ በፊቴ መቼ መቼ? Come on፣ ተናገር ውስጥ።
ሁልጊዜ።
ጮክ ብላችሁ ተናገር ውስጥ።
ሁልጊዜ።
ማንን አየሁት? ጌታን። አጎቴን አይልም፣ አባቴን አይልም፣ ዘመዴን አይልም፣ ጓደኛዬን አይልም። በፊቱ ተስሎ የነበረው ጌታ ነው። ዳዊት በብሉይ ኪዳን ሆኖ የአዲስ ኪዳኑን ኢየሱስ ካየ፣ በአዲስ ኪዳን ሆነ የአዲስ ኪዳኑን ኢየሱስን ማየት እንዴት ያቅታል? ኢየሱስን እስቲ ጌታዬን አየዋለሁ በሉ እስቲ።
ጌታዬን አየዋለሁ።
ጌታ ሁል ጊዜ ይሄንን እንድታውቁ ይፈልጋል። አራተኛ ጻፉልኝ። እግዚአብሔር ሁል ጊዜ እንድንጸልይ ይፈልጋል። አይገርም? ሁል ጊዜ። የሐዋርያት ሥራ ምዕራፍ 10 ቁጥር 2። ሁል ጊዜ አጠገባችሁ ያለውን ሰው ሁል ጊዜ መጸለይ ግዴታ ነው በሉት እስቲ።
ሁልጊዜ መጸለይ ግዴታ ነው።
ውዴታ ሳይሆን ግዴታ ነው በሉት እስቲ።
ግዴታ ሳይሆን ግዴታ ነው።
አለመጸለይ ኃጢአት ነው በሉት እስቲ።
አለመጸለይ ኃጢአት ነው።
ጸሎቱ ይርዘም ይነስ እሱ ሌላ ጉዳይ ነው። ሁል ጊዜ ግን ጸልዩ ተብለናል። ምን ይላል?
እርሱም ከቤተሰቦች ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣
እሺ። እግዚአብሔርን የሚያመልክና የሚፈራ፣
ለሕዝብም እጅግ ምጽዋት የሚያደርግ፣
ለሕዝብ እጅግ መጽዋት የሚያደርግ፣ ይኸውልህ እዚሽ ጋር ግን ቀየረው።
ወደ እግዚአብሔርም
ወደ እግዚአብሔር ሁል ጊዜ አንድ ሰው ጮሆ አሜን ይበል እስቲ።
ሁልጊዜ የሚጸልይ ነበር። አሜን።
ሌላው ላይ ሁል ጊዜ አላለም። እዚህ ጋር ግን ወደ እግዚአብሔር ሁል ጊዜ ምን የሚሆን? ከፍ አድርጉ ሁለት እጆቻችሁ ልባርካችሁ። የሁል ጊዜ የጸሎት መንፈስ ይግባባችሁ።
አሜን። ሻባሃካታብራዲ
ግድ የለም ከፍ አድርግ፣ የሆነ ቅባት ይፈሳል። ራቶቻ ዳባሲያ ማሃተር ያፋራ። ሁል ቀን ጸልይ ጸልይ የሚያስብል መንፈስ፣ ሁል ጊዜ የሚያነቃቃ መንፈስ፣ እነንትና ቤት ሁል ጊዜ revival ነው የሚያስብል መንፈስ በኢየሱስ ስም ይግባባቸው። የጸሎት ኃይል ይግባባቸው። የጸሎት ምርኳችሁ ይመለስላቸው። እስቲ ሁል ጊዜ እጸልያለሁ በሉ እስቲ።
ሁልጊዜ ጸልያለሁ።
ሁል ጊዜ ወደ እግዚአብሔር ምን የሚሆን? የሚጸልይ። ቆርኔሌዎስ ሁል ጊዜ ወደ እግዚአብሔር ይጸልያል። አንድ ቀን ግን ጸሎቱ ለካ ተከማይቶ ተከማይቶ ነክቶታል ጌታን። እግዚአብሔርን ነካውና መልስ ይዞለት መጣ። የዛን ቀን ለጸሎት ሲንበረከክ አይ መልአኩ ከቻለ ጸሎትና ምጽዋት በእግዚአብሔር ፊት። አንድ ሰው ጮሆ አሜን ይበልስ።
አሜን።
ሁል ጊዜ ጸልይ በሉት እስቲ።
ሁልጊዜ ጸልይ።
አምስተኛ፣ በእግዚአብሔርና በሰው ፊት ንጹህ ሕሊና እንዲኖረን ይፈልጋል። በእግዚአብሔርና በሰው ፊት ንጹህ ሕሊና እንዲኖረን እግዚአብሔር ይፈልጋል። የሐዋርያት ሥራ ምዕራፍ 24 ቁጥር 16። በእግዚአብሔርና በሰው ፊት ንጹህ ሕሊና። አባት ሆይ፣ አንድ ከዚህ ጸሎት ጋር የሚስማማ ሰው ልባርክ እፈልጋለሁ።
አሜን አሜን።
በእግዚአብሔርና በሰው ፊት ንጹህ ሕሊና ለልጆች ይለቀቅላቸው።
አሜን።
የሐዋርያት ሥራ 24 16 ምን ይላል?
ስለዚህ እኔ ደግሞ
ስለዚህ እኔ ደግሞ
በእግዚአብሔርና በሰው ፊት ሁልጊዜ
በእግዚአብሔርና በሰው ፊት ሁል ጊዜ፣ እስቲ ሁል ጊዜ በሉ እስቲ።
ሁልጊዜ።
መቼ መቼ?
ሁልጊዜ።
ምን እንዲኖረኝ ይላል?
ነውር የሌለባት ሕሊና ትኖረኝ ዘንድ ተጋለሁ።
ነውር የሌለባት አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ንጹህ ሕሊና በእግዚአብሔርና በሰው ፊት እንዲኖራችሁ ትጋት ይፈልጋል። ትጋት ደግሞ ዋጋ ያስከፍላል፣ ያማሃል። እያመመህም ንጹህ ሕሊና እግዚአብሔር ያብዛላችሁ። ትፈልጋላችሁ? እሰይ በቃ ይሄ በሚገርም ነው። በደንብ መንፈስ ውስጥ ገብታችኋል። ከፍ አድርጉ ሁለት እጅ። አባት ሆይ በሉ እስቲ።
አባት ሆይ፣
በሰውና በእግዚአብሔር ፊት
በሰውና በእግዚአብሔር ፊት
ንጹህ ሕሊና እንዲኖረኝ በሉ እስቲ።
ንጹሕ ሕሊና እንዲኖረኝ ጸጋህን አብዛልኝ።
ጸጋህን አብዛልኝ በሉ እስቲ። ጻፉ። ስድስተኛ፣ እግዚአብሔር ሁል ጊዜ የሚፈልገው ሁል ጊዜ እርሱን እንድናመሰግነው ይፈልጋል። አንደኛ ቆሮንቶስ 1:4 እና ኤፌሶን 5:20 ሁል ጊዜ እንድታመሰግኘው ይፈልጋል። ካንቺ ካንተ ምስጋና ይፈልጋል። 24 ሰዓት ሙሉ የሚያመልኩት መላእክቶች እያሉ፣ 24 ሰዓት ሙሉ ቅዱስ ቅዱስ የሚሉት መላእክቶች እያሉ ካንቺ ምስጋና ይፈልጋል። አይ እግዚአብሔር ሰው፣ እኔ ለራሴ ኑሮ የማልፍበት ሁኔታ፣ አዎ ያንን ያውቃል። ጳውሎስ ከባድ ሁኔታ ውስጥ ሆኖ ነው ያል። እግዚአብሔር ሁል ጊዜ ከእናንተ ምስጋና ይፈልጋል።
ስንቶቻችሁ ናችሁ ጠዋት የምታመሰግኑት፣ ማታ የምታመሰግኑት? ገፋ አድርጉትና እግዚአብሔርን አመስግነው በሉት እስቲ።
እግዚአብሔርን አመስግነው።
ምን ይላል የእግዚአብሔር ቃል?
በክርስቶስ ኢየሱስ ስላመናችሁ፣ በተሰጣችሁ በእግዚአብሔር ጸጋ ምክንያት፣
በክርስቶስ ስላመናችሁ፣ በተሰጣችሁ በእግዚአብሔር ጸጋ ምክንያት
ሁልጊዜ ስለ እናንተ አምላክን አመሰግናለሁ።
ሁል ጊዜ ስለማ? ስለ እናንተ ማንን አመሰግናለሁ? አምላክን። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የሚገርም ነው። ስለ እናንተ ሁል ጊዜ እግዚአብሔር እንዳመሰግነው እኔ ይፈልጋል ከኔ። ኤፌሶን 5:20። የምስጋና መንፈስ በአንድ ሰው ላይ እንዲገባ የሚፈልግ ሰው አለ? አባት ሆይ በሉ እስቲ።
አባቶ
ጩና አባት ሆይ በሉ እስቲ።
አባቶ
የምስጋና ሰው አድርገኝ በሉት እስቲ።
የምስጋና ሰው አድርገኝ።
አንዳንድ ሰው ካይታችሁ ከሆነ ከባባድ ችግር ውስጥ ሆኖ ከውስጡ ግን የሚፈልቀው ምስጋና ነው። እኔ እውነት challenge ያደረጉኝ ሰዎች ገጥመውኛል። አይ ክርስትና ካልቀረ እንደዚች ነው እንደዚህ ነው ያልኳቸው ሰዎች አሉ። የሚገርም ነገር ውስጥ ሆነው ምስጋና ከውስጣቸው። እስቲ ሁለት እጃችሁን ከፍ አድርጉ። አባ ተባረክ በሉ እስቲ።
አባ ተባረክ።
ድገመው እባክህ እስቲ።
አባ ተባረክ።
አይገርምም? ኤፊ ካንተ ምስጋና ይፈልጋል አባት። ከፍ አድርጉ እጆቻችሁን። አባ ተባረክ በሉ እስቲ።
አባ ተባረክ።
እወድሃለሁ በሉት እስቲ።
እወድሃለሁ።
ደምህ ስለፈሰሰልኝ፣ ልጅ ስላደረከኝ፣ ሕይወትን ስለሰጠኸኝ፣ የእግዚአብሔር ልጅ ስለሆንኩ፣
ደምህ ስለፈሰሰልኝ፣ ልጅ ስላደረከኝ፣ ሕይወትን ስለሰጠኸኝ፣ የእግዚአብሔር ልጅ ስለሆንኩ፣
ስሜ በሕይወት መጽሐፍ ላይ ስለተጻፈ በሉ እስቲ።
ስሜ በሕይወት መጽሐፍ ላይ ስለተጻፈ አመሰግንሃለሁ።
አመሰግንሃለሁ። አንዳንድ ጊዜ የሚያስቸኩል ነገር ራሱ ካለ በሌሊት ተነስታችሁ እየተጣደፋችሁ አመሰግንሃለሁ አባቴ ተባረክ።
አሜን።
እስቲ አሜን በሉ እስቲ።
አሜን።
ምን ይላል ኤፌሶን ላይ?
ሁልጊዜ ስለ ሁሉ
ሁል ጊዜ ስለ ሁሉ እስር ቤት ሆኖ ነው በነገራችን ላይ ሁል ጊዜ ስለ ሁሉ።
በጌታችን
ችግር ውስጥ ነህ፣ አመስግን። የተለያየ አይነት ነገር ቆለ ተጨልሟል፣ አመስግን። ገፋ አድርገውና አመስግን በሎት እስቲ።
አመስግን።
አንብበው ቃሉን እስቲ።
ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም
ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም
አምላካችንንና አባታችንን
አምላካችንና አባታችንን እናንተም ጮክ በሉና ተባረክ በሉ እስቲ።
ስለ ሁሉ አመስግኑ። ተባረክ።
ሰባተኛ፣ ሁል ጊዜ የእግዚአብሔር ስራ እንዲበዛልን እግዚአብሔር ይፈልጋል። ዛሬ challenge አደርጋችኋለሁ። በኢየሱስ ስም የእግዚአብሔር ስራ ይብዛላችሁ።
አሜን።
አንደኛ ቆሮንቶስ 15:58። ሁል ጊዜ የእግዚአብሔር ስራ እንዲበዛልን። ይሄ ቃል ሲገባ ከአገልግሎት ከእግዚአብሔር ስራ አትሸሽም፣ ይልቁኑ ወደ እግዚአብሔር ስራ ትቀርባለህ። እግዚአብሔር ወደ ስራው ያቅርበኝ የምትሉ ሰዎች እስቲ እጃችሁ። አግኝቼ ነው ተገኝቶ ነው የምትሉ ሰዎች ጮኻችሁ አሜን በሉ እስቲ።
አሜን፣ አሜን፣ አሜን። አሜን። አሜን።
እስቲ እንደዚህ በሉ፣ ጌታ ሆይ በሉ እስቲ።
ጌታ ሆይ፣
የሰማይ ስራ በሉ እስቲ።
የሰማይ ስራ፣ የመንግስት ስራ ይብዛልኝ።
የመንግስት ስራ በሉ እስቲ። ይብዛልኝ በሉ እስቲ። አሜን ለሚል በኢየሱስ ስም ይሆንለት።
አሜን።
አንብበው እስቲ ምን ይላል?
ስለዚህ የተወደዳችሁ ወንድሞቼ ሆይ፣
ስለዚህ የተወደዳችሁ ወንድሞች ሆይ፣
ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና፣
የሚገርም ነው። ድካማችሁ በጌታ ከንቱ አይደለም። እሺ።
የምትደላደሉ
Wow wow wow! በምትሰሩት ስራ ላይ፣ በምታገልግሉት አገልግሎት ላይ እያገለገላችሁ የምትደላደሉ፣ ዘና የምትሉ ማለት ነው፣ ሳታማርሩ። ከዛስ?
የማትነቃነቁ
የማትነቅ አንተ አንድ ሰው ጮሆ አሜን ይበልስ።
አሜን።
ማለት የምትደላደል ስራ ወንጌል ምስክርነት ከሆነ ተደላድለ ሳትነቃነቅ፣ ስራ አምልኮ ከሆነ እየተደላደልክ ሳትነቃነቅ፣ ስራ ድቁንና ከሆነ ደስ ብሎ ተገኝቶ ነው።
አሜን። አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የምትደላደሉ የማትነቃነቁ፣ ከዛስ?
የጌታም ስራ ሁልጊዜ የሚበዛላችሁ ሁኑ።
አንድ ሰው ጮሆ አሜን ይሁንለት።
አሜን።
ያ ስራ ሁል ጊዜ የሚበዛልን። ክርስትናና አገልግሎት ከምንም አይነት ሁኔታ የተለየ ነው። ይህንን ለይቶ የሚያይ የሰማይ አይን ይገጠምላችሁ።
አሜን።
ምን ማለት ነው? ነገር ሲስተካከል ውስጥ የሚሞቅ ከሆነ፣ ሳይስተካከል ውስጥ የሚበርድ ከሆነ አደጋ ውስጥ ናችሁ ማለት ነው። እግዚአብሔር ሁል ጊዜ በዙፋኑ ላይ ነው። ስምንተኛ፣ ሁል ጊዜ ድል በመንሳት እንደሚያዞረን የእውቀቱን ሽታ በእኛ እንደሚገልጥ እንድናውቅ ዛሬ እተነብይባቸዋለሁ።
አሜን አሜን።
እዚህ ላይ ተነብያለሁ።
ማሳካታ ብርሃዲ ገባ።
ሁል ጊዜ በሉ እስቲ።
ሁል ጊዜ
ድል በመንሳት በሉ እስቲ።
ድል በመንሳት ያዞረኛል።
ያዞረኛል በሉ እስቲ። የእውቀቱን ሽታ በሉ እስቲ።
የእውቀቱን ሽታ በእኔ ይገልጣል።
በእኔ ይገልጣል በሉ እስቲ። ሁለተኛ ቆሮንቶስ 2:14። እኔ እዚህ ጋር መተንበይ ይፈልጋል። እስቲ አሁን አሁን ለራሳችሁ ነው የምተነብዩት። ሁለት እጃችሁን ከፍ አድርጉና አምላኬ እግዚአብሔር በሉ እስቲ።
አምላኬ እግዚአብሔር።
ሁል ጊዜ በሉ እስቲ።
ሁል ጊዜ
ድል በመንሳት በሉ እስቲ።
ድል በመንሳት ያዞረኛል።
ያዞረኛል በሉ እስቲ። የእውቀቱን ሽታ በሉ እስቲ።
የእውቀቱን ሽታ ልጁን በእኔ ይገልጣል።
ልጁን በሉ እስቲ። በእኔ ይገልጣል በሉ እስቲ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የተፈጠርከው ወደ ኢየሱስ ስትመጣ ድል ለመነሳት አይደለም፣ ድል ለመንሳት።
አሜን።
By the way ድል በመንሳት አንብበው እስቲ ቃሉ።
ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን
እሺ። በክርስቶስ መቼ መቼ? ሁል ጊዜ። ከዛስ?
ድል በመንሳቱ ለሚያዞረን በእኛም በየስፍራ ሁሉ
ድል በመንሳት ለሚያዞረን በእኛ አንተ ጩና አሜን በል እባክህ እስቲ።
አሜን።
በየስፍራ ሁሉ። ድል መንሳት የሚለውን ላውራችሁ። በሮማውያን ሕግ አንድ ሰው ከአንድ ወገን ጋር ጦርነት አድርጎ ያንን ወገን ካሸነፈው በኋላ ያሸነፉት ተብለው የሚታሰቡ ሀያላኖች በሆነ በፈረስ ላይ በምናምን ይቀመጡና ጥሩምባ ይነፋላቸዋል። ከፊት ከፊት ከእንትና ጋር ከእንትና ጋር ተዋግቶ ድል ነስቶ መጥቷል እያለ ከተማውን ሁሉ ያሽከረክራቸው። ሰዎች ሁሉ የሚያዩአቸው እያፏጩ ያጨበጭቡላቸዋል። እከሌ ምን ነስቷል? ድል ነስቷል። ጳውሎስ ይህንን አየና ገልብጦት አለ፣ በክርስቶስ አቹን ታራሳካቲያ ድል በመንሳት ለሚያዞረን። ነካ አርጉትና እንደዚህ በሉ፣ እኔ ድል የነሳው እንጂ ድል የተነሳው አይደለሁም በሉ።
እኔ ድል የነሳው እንጂ ድል የተነሳው አይደለሁም።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አሁን ሁለት እጆቻችሁን ከፍ አድርጉ እንደተቀመጣችሁ። ሁሉ ሰው በልሳን መጸለይ ጀምር። ኤላፍራሳ ካትሬዲያ። ድል በመንሳት የሚያዞር ቅባት፣ ድል በመንሳት የሚያዞር መንፈስ። ኤላፍሬንዳ ሴፕራድ ላቫዲያ ላቫንታ ራባጋዶና ማቼኒያ ፍራዶ ሺላፍሬዲያ። Yes. ራባቶና ማቻኒያ ካፋራ። ኢየሱስ እያለፈ ነው፣ እያለፈ ነው፣ ኢየሱስ እያለፈ ነው። የእውቀቱ ሽታ ባንተ ይገለጣል። ኢየሱስ እያለፈ ነው፣ እያለፈ ነው፣ ኢየሱስ እያለፈ ነው። Come on, say. ራዳያ ካፋሲያስ ላሃቲያና ቫንታሪያ ቫሴታ። ድል በመንሳት እዞራለሁ በሎ ተናገሩ። ድል በመንሳት እዞራለሁ፣ የእውቀቱ ሽታ በእኔ ይገለጣል በሎ ተናገረው፣ አውጆ በኢየሱስ። እያለፈ ነው፣ ኢየሱስ እያለፈ ነው። ከፍ አድርጉ ሁለት እጆች። ኢየሱስ እያለፈ
እያለፈ ነው፣ ኢየሱስ እያለፈ ነው።
እጁ ነካኝ፣
ክብሩ ነካኝ፣ እንደ ሌላ ሰው አደረገኝ።
እጁ ነካኝ በሉት ውስጥ እጁ ነካኝ፣
ክብሩ ነካኝ፣ እንደ ሌላ ሰው አደረገኝ።
እስቲ ከፍ አድርጉ ሁለት እጆቻችሁ። በገባችሁበት ሁሉ ድል አድራጊዎች የሚያደርግ መንፈስ፣ በገባችሁበት ስፍራ ሁሉ የእውቀቱን ሽታ እንድትገልጡ የሚያደርግ የልዑል የእግዚአብሔር መንፈስ። አሁን ሁሉ ሰው በጸሎት መንፈስ ይሆን፣ አይኖቹን ይጨፍን፣ እጆቹን ወደ ሰማይ ከፍ ያደርግ። አባቴ እግዚአብሔር፣ ልጆች በገቡበት ሁሉ ድል እንደሚያደርገው የእውቀትን ሽታ እንዲገልጡ የሚያደርግ ያንተ መንፈስ ይንካቸው፣ ያንተ ቅባት ይንካቸው፣ ያንተ እሳት ይንካቸው፣ ያንተ እሳት ይንካቸው። ስጩና ድል አድራጊ ነኝ በሉ እስቲ።
ድል አድራጊ ነኝ።
ራሃታ ያፋራሳካቲያ ሮቶኮፎቼኔ ሜክሬት ያላፋንታ ራንዶሲ ካፓርቴን ያልፋራዲያማንዳ ሆላ ፍራንዳ ሶፕሮቶኮፎቼኔ ሜክሬዲያስ ኢላዶራንዳ ጋቫርዴኒ ማክሬዲያ ላቫራ።
ይሰማኛል መገኘቱ።
ኢየሱስ።
ይሰማኛል።
ኢየሱስ።
ህልውና።
ራካፋያ ካሳቴሪያ ባራባስ።
አብሮነቱ።
ኃጢአትን ድል የምታደርጉበት፣ ሰይጣንን ድል የምታደርጉበት፣ ዓለምን ድል የምታደርጉበት፣ በሽታን ድል የምታደርጉበት፣ መርገምን ድል የምታደርጉበት፣ ያስጨነቃችሁን ነገር ድል የምታደርጉበት የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት።
ከኔ ጋር ነህ እርግጠኛ ነኝ።
ከኔ ጋር ነህ።
እርግጠኛ ነኝ ከኔ ጋር ነህ። በኔ ውስጥ አለ እርግጠኛ ነኝ። በኔ ውስጥ አለ እርግጠኛ ነኝ። በኔ ውስጥ አለ። ከኔ ጋር ነህ እርግጠኛ ነኝ። ከኔ ጋር ነህ እርግጠኛ ነኝ። ከኔ ጋር ነህ።
ኢየሱስዬ።
በኔ ውስጥ አለ እርግጠኛ ነኝ። በኔ ውስጥ አለ እርግጠኛ ነኝ። በኔ ውስጥ አለ። ይሰማኛል መገኘቱ፣ ይሰማኛል ህልውና።
ኢየሱስ። እስቲ ለእግዚአብሔር ክብር አንድ ጊዜ እልልታና ጭብጨባ አብዙለት። እስቲ በደንብ እልልታና ጭብጨባ አብዙለት።